ክፍል 56። ግንቦት 8 1981 ዓመተ ምህረት። በዚህ ዕለት የጦር ኃይሎቻችን ከፍተኛ መሪዎችና አዛዦች መንግሥት ለመገልበጥ ላይ ታች ሲሉ ለአብዛኛው ሕዝብ ዕለቱ ከሌሎች ቀናት የተለየ አልነበረም። እንደማናቸውም ተራ የሥራ ቀን ሁሉም የዕለት እንጀራውን ለማግኘት ደፋ ቀና የሚልበት ነበረ። በአመራር ደረጃ የተሰለፍነውም መደበኛ ሥራችንን በተለመደው መልክ በማከናወን ላይ ሆነን ፕሬዝዳንቱን ለመሸኘት ወደ አየር ማረፊያው የምንንቀሳቀስበትን ሰዓት በመጠባበቅ ላይ ነበርን። በዚህ ላይ እንዳለን ባላወቅነው ምክንያት የፕሬዝዳንቱ የጉዞ ፕሮግራም ከ5 ሰዓት ወደ 6 ሰዓት መሸጋሸጉ በስልክ ተደውሎ ተነገረን። በተባለው ሰዓት ወደ አየር ማረፊያው ተጉዘን እንደተለመደው ፕሬዝዳንቱ እኛ ከደረስን ከ15 ደቂቃ በኋላ መጡ። ከተሰነባበትን በኋላ ጊዜ ሳይወስዱ በቀጥታ አውሮፕላን ውስጥ ገቡ። ልክ አውሮፕላኑ ከመሬት ለቆ መንሳፈፍ ሲጀምር ሁላችንም ወደየቤታችን ተመለስን። እስከዚህ ሰዓት ድረስ የሆነው ሁሉ የተከናወነው ወትሮም በተለመደው መንገድ ነበረ። ከተጓዦቹም ሆነ ከሸኞቹ ወገን የሚታይ ወይም የሚነበብ አንዳችም የተለየ ነገር አልነበረም። በእኔ በኩል ከሰዓት በኋላ ከሦስት ባለሥልጣናት ጋር በየሥራ መስካቸው ስለገጠማቸው ችግሮች ለመወያየት ቀጠሮ ነበረኝ። አንደኛው ከራሱ ከጀነራል ፋንታ በላይ ጋር ሲሆን ቀጠሯችንም ከቀኑ በ7 ሰዓት ነበረ። የፕሬዝዳንቱ ጉዞ በአንድ ሰዓት በመራዘሙ የተያዘው ቀጠሮ በአንዳንድ ሰዓት ወደፊት ተገፍቶ ነበረ። ይሄም በእኔ ቢሮ ኃላፊ በኩል ለሚመለከታቸው ሁሉ ተላልፏል። እንደ አጋጣሚ ቦሌ አየር ማረፊያው እንደደረስኩኝ ጀነራል ፋንታን በአካል ስላገኘሁት የቀጠሯችን ሰዓት መለወጡን ስነግረው በተለመደው ፈገግታ ራሱን በመነቅነቅ በተባለው ሰዓት እንደምንገናኝ አረጋግጦልኝ ተለያየን። በዚህ መሠረት በ8 ሰዓት ላይ የምጠብቀው ጀነራል ፋንታን ነበረ። በኋላ እንደተረዳነው ጀነራል ፋንታ በዚያው ከእኔ ጋር ለመወያየት ቀጠሮ በያዘበት ሰዓት ከሌሎች ሁለት ባለሥልጣናትም ጋር ቀጠሮ ይዞ ነበረ። አንደኛው ከጓድ አዲስ ተድላና ከጓድ ኃይሉ ይመኑ ጋር ሲሆን ፕሮግራሙም በአዲስ አበባ መስፋፋት የተደረገለትን የአንድ ፋብሪካ የሥራ አመራር ለማየት ነበረ። በዚያው ቀን በዚያው ሰዓት ከጓድ ተከዘ ሸዋይ ተንፍሱ ጋር ወደ ዝዋይ ተጉዘው በወቅቱ ግንባታ ላይ ስለነበረው የሶዳ አሽ ፋብሪካ የሥራ ሂደት ለመገምገም ቀጠሮ ይዘው ነበረ። ጀነራል ፋንታ ባልተለመደ መልኩ በቀጠሯችን ካለመገኘቱም በላይ ስልክ ደውሎም ሆነ አስደውሎ ስለ መቅረቱ መልእክት እንዲደርሰኝ አላደረገም። የሚቀጥለው ፕሮግራሜ በወቅቱ የሀገር ውስጥ ንግድ ሚኒስትር ከነበረው ከኮሎኔል መርሻ ወዳጆ ጋር ነበረ። አመጣጡም ከአንድ ሳምንት በፊት በኤርትራ ባደረገው የሥራ ጉብኝት የንግዱን ዘርፍ በሚመለከት ስለተከሰቱ ችግሮች ለመወያየት ነበረ። መርሻ የማከብረውና በማናቸውም ጉዳይ በግልጽ ከማወያያቸው በጣም ጥቂት ሰዎች አንዱ ስለነበረ የሥራውን ጉዳይ ከጨረስን በኋላ አስመራ በቆይታ ወቅት ስለታዘባቸው ነገሮች ሐሳብ መለዋወጥ ጀመረ። በዚህም ጊዜ ከጀነራል ደምሴ ቡልቶና ከሌሎችም ጋር ካደረገው ውይይት ተነስቶ በከፍተኞቹ የጦሩ መኮንኖች አስተሳሰብ ረገድ የሚታየው አዝማሚያ የሚያስፈራም የሚያስደነግጥም እንደነበር ሳይሸሽግ አስረዳኝ። ከሁሉም በላይ በጣም ያስገረመው በዘመኑ ባልተለመደ ግልጸኝነት እርስ በርሳቸው ሳይፈራሩ ስለ አገሪቱ ችግሮች በገሃድ መወያየታቸው ነበረ። በዚህ መሠረት ከተረዳውና ከገመገመው በመነሳት በመጨረሻ ከቢሮዬ ሊወጣ ሲል፣ ፋሲካ፣ በማንኛውም ጊዜ በሀገራችን ውስጥ መፈንቅለ መንግሥት ሊደረግ ይችላል ብለን መገመት አለብን ብሎኝ ተሰነባበትን። ያ እንደ ግምት ጣል ያደረገው ሐሳብ በሰዓታት ውስጥ እውን መሆኑን ስሰማ ነገሩ ካለፈ በኋላ ስለ ጉዳዩ አስቀድመህ ታውቅ ነበር በማለት በተደጋጋሚ ጠይቄው ነበረ። እርሱ ግን ከግምት ባሻገር በቀጥታ የሚያውቀው ምንም ነገር እንዳልነበር በተደጋጋሚ ገልጾልኛል። ኮሎኔል መርሻ በፖሊስ መኮንንነቱ ብቻ ሳይሆን በማኔጅመንት ዕውቀቱ፣ በሥነ ምግባሩ፣ በተለይም በሐቀኝነቱ በበላዮቹም ሆነ በሥልጣናቸዎቹና በሚመራቸው ኃላፊዎቹ ዘንድ ከፍ ያለ ክብር የሚሰጠው ሰው ነው። ስለዚህ ከዚያን ዕለትም በፊት ለምናካሄዳቸው ውይይቶችና ለሚያቀርባቸው ሐሳቦች ከበሬታ ነበረኝ። በዚህ ምክንያት ስለ መፈንቅለ መንግሥቱ ያደረገውንም ትንበያ ቢያወያየንም ከሰጠኝ መግለጫ በእርግጥም ከሰማውና ካስተዋለው የደረሰበት ግምት እንደሆነ ተቀብየዋለሁ። በሚቀጥለው ቀጠሮዬ በወቅቱ የወሎ ክፍለ ሀገር አንደኛ ጸሐፊ ከነበረው ከግርማ ነዋይ ጋር ነበረ። ከእርሱ ጋር በ10 ሰዓት ተገናኝተን በመወያየት ላይ እንዳለን ግርማ አድማሱ የኢሰፓ ድርጅት ጉዳይ መምሪያ ምክትል ኃላፊ የነበረው ባልደረባችን ስልክ ይደውልልኛል። ስልኩን አንስቼ ሄሎ ስል ከወዲያኛው ጫፍ ምን እያደረክ ነው በማለት ጠየቀኝ። አንድ ጓድ እያናገርኩ ነው አልኩት። የጦር አውሮፕላኖች ድምፅ አይሰማህም? የሚታይህስ ነገር የለም? ሲለኝ የስልኩን እጀታ እንደያዝኩ አንገቴን በመስኮቴ ወጣ አድርጌ ወደ እንጦጦ አቅጣጫ ተመለከትኩኝ። እንዳለውም ጄቶቹ በአየር ላይ ሲያንዣብቡ አስተዋልኩኝ። መልሼም እንዴት ነው ሰዎቹ ወያኔ ለማለት ነበረ፣ ወደ ደብረ ብርሃን ደረሱ እንዴ ብዬ ጠየቅኩት። አይ እንደሱ አይደለም። በመከላከያ ሚኒስቴር አካባቢ የተወሰነ ችግር ተፈጥሯል። አንዳንድ ጀነራሎች መፈንቅለ መንግሥት ለማድረግ በመንቀሳቀስ ላይ ናቸው። እነ ጓድ ፍቅረ ሥላሴና ሌሎች የፖሊት ቢሮ አባላት መንግሥት ምክር ቤት ተሰባስበው በጉዳዩ ዙሪያ እየመከሩ ስለሆነ ለምን ወደዚያ አትሄድም አለኝ። ከግርማ ጋር የጀመርነውን ውይይት ምንም ነገር እንዳልተፈጠረ በተረጋጋ መንፈስ ቀጥለን ተለያየን። ቀጥሎ ጓድ ኃይሉ ይመኑ ስልክ ይደውልልኛል። በዕለቱ የሜዳ ቴኒስ ጨዋታ ፕሮግራም ስለነበረን በስፍራው በሰዓቱ እንድንገኝ ሊያሳስበኝ ነበር የደወለው። ስለሰማሁት ጉዳይ ሳልገልጽለት ለማንኛውም በቢሮዬ በኩል እንዲያልፍ ጠየቅኩት። ወዲያው ደረሰ። ስለተፈጠረው ክስተት ሳጫውተው ከልቡ አዘነ። የሐዘኑም ምክንያት በተፈጠረው ችግር ብቻ ሳይሆን አብረው ሥራ ላይ ሆነው ካጠገቡ ጀነራል አዲስ ተጠርቶ ሲሄድ ለሱ ሳይነግረው በመቅረቱ ነበረ። በፖለቲካ ሥርዓት ውስጥ ከሲቪልና ከወታደራዊ ክፍሎች በመጣነው ሹማምንት መካከል እስከ መጨረሻው የዘለቀ ልዩነት ነበረ። በዚያን ዕለትም ለጓድ ኃይሉ ንዴት ዋናው መንስኤ አዲስ ካጠገቡ ተጠርቶ ሲሄድ ለእርሱ ምንም ነገር ያልተነገረው በመካከላችን ካለው ልዩነት የመጣ ስለመሰለው ነበረ። ስሜቱ በጣም በመነካቱ እነዚህ በእውነት የሥራ ባልደረቦቻችን ናቸው፣ ለሞት እንኳን የማይጠሩን። ከእነዚህ ጋር ለመሰባሰብ መንግሥት ምክር ቤት መሄድ አይገባንም። በቤታችን ሄደን የሚመጣውን እዛው እንቀበል አለኝ። በእኔ በኩል ነገሩ የሚያናድድ መሆኑን ብረዳም አንተ እንዳልከው አኩርፈን ወደ ቤታችን ብናመራ እርምጃችን በፍርሃት እንጂ እኛ በተበሳጨንበት ምክንያት ነው ተብሎ አይወሰድም። የፊታችን ከተደቀነው ችግር ከወጣን ወደፊት ቅሬታችንን ፊት ለፊት የምንነጋገርበት ጊዜ ሊመጣ ይችላል። አሁን ግን እነሱን ተቀላቅለን የመጣውን ችግር በጋራ ከመታገል ውጭ አማራጭ የለንም በማለት ላግባባው ሞከርኩኝ። ከብዙ ማንገራገር በኋላ ምክሬን ተቀብሎ በአንድ መኪና ሆነን ወደ መንግሥት ምክር ቤት አመራን። በበኩሌ አንድ ቀን መፈንቅለ መንግሥት ሊከሰት እንደሚችል ገምት ነበረ። ያም ሆኖ የስልኩን መልእክት ከሰማሁበት ቅጽበት አንስቶ በተለይም ከጓድ ኃይሉ ጋር ወደ መንግሥት ምክር ቤት ስብሰባ አዳራሽ ስናመራ እንግዲህ መጨረሻችን ደረሰ የሚለው ሐሳብ በተደጋጋሚ በአእምሮዬ ውስጥ ይጉላላ ነበረ። ያንን ስሜቴን ግን ማንም ሰው እንዳያነብብኝ ከራሴ ጋር የማያቋርጥ ትግል አደርግ ነበረ።
እኔ በዚህ መንፈስ ውስጥ ሆኜ ጓድ ኃይሉም በራሱ የሐሳብ ጎዳና ጭልጥ ብሎ አንድም ቃል ሳንለዋወጥ መንግሥት ምክር ቤት ደረስን። ስብሰባው አዳራሽ እንደገባን ጓድ ፍቅረ ሥላሴ ስለተፈጠረው ችግር ባጭሩ ገለጸልን። ጓድ አዲስ ተድላና ጓድ ደበላ ዲንሳ መፈንቅለ መንግሥቱን ለማካሄድ ከተሰባሰቡት ጀነራሎች ጋር ተገናኝተው የችግሩን መንስኤ ለማወቅና በውይይት ለመፍታት የሚቻልበት ዕድል ካለም ለመሞከር መላካቸውንም አስረዳን። ሁለት ግለሰቦች እንዴት እንደተመረጡ ባላውቅም ምርጫው ግን በጣም ትክክለኛ ነበረ። አዲስ በጣም ረጋ ያለ፣ ጨዋ፣ በአነጋገሩም በጣም ቁጥብና በሚያውቁት ሰዎች ዘንድ ሁሉ የሚከበር ነው። ደበላም በጣም ብልህ፣ ተግባቢና በሕዝብም ሆነ በሥራ ባልደረቦቻቸው የሚወደዱና የሚከበሩ ሰው ነበሩ። በስብሰባው አዳራሽ አብዛኞቹ የፖሊት ቢሮ አባላትና የመንግሥት ምክር ቤት ምክትል ፕሬዝዳንቶችም ተገኝተዋል። ከሚኒስትሮች ምክር ቤት ምክትል ጠቅላይ ሚኒስትሮች መካከል ዶክተር ተፈራ ወንዴ ተገኝቷል። የተሰባሰበው ቡድን መንፈስ ሲታይ ግን አንድ ወሳኝ ተግባር ለማከናወን የተገናኘ አይመስልም። ሁሉም ግራና ቀኝ፣ ላይና ታች በየፊናው ቆሟል። የተቀመጡም ነበሩ። ምንም መልክ የያዘ ሁኔታ አልነበረም። ሁሉም በሐሳብ ጭልጥ ብሎ ነግዷል። እና አዲስ እስኪመጡ ድረስ እኛም በየግላችን ከራሳችን ጋር ስንነጋገር ቆየን። በዚህ ሁኔታ ላይ እንዳለን አዲስና ደበላ ከሄዱበት መጡና በፍጥነት ወደ ወሳኙ ውይይት ተሸጋገርን። ጓድ ፍቅረ ሥላሴ በመራው በዚያ የመጀመሪያ ስብሰባ ላይ ተሳተፍነው ፍስሐ ደስታ፣ አዲስ ተድላ፣ ለገሰ አስፋው፣ ተስፋዬ ወልደ ሥላሴ፣ ኃይሉ ይመኑ፣ ሽመልስ ማዘንጊያ፣ ሸዋንዳኝ በለጠ፣ ደበላ ዲንሳ፣ የሱፍ አህመድ፣ ዶክተር ተፈራ ወንዴ፣ እኔና ዘግይቶ የደረሰው ካሳ ገብሬ ነበርን። ከፖሊት ቢሮ አባላት መካከል በሀገር ውስጥ እያሉ በዚያ ስብሰባ ያልተሳተፉት ጀነራል ተስፋዬ ገብረ ኪዳንና ዓለሙ አበበ ብቻ ነበሩ። የተቀሩት የፖሊት ቢሮ አባላት ማለትም ተስፋዬ ዲንቃና ብርሃኑ ባየህ ከፕሬዝዳንቱ ጋር ወደ ምስራቅ ጀርመን ተጉዘዋል። በስተኋላ ለማረጋገጥ እንደቻልኩት የመፈንቅለ መንግሥት እንቅስቃሴ በመካሄድ ላይ መሆኑን ቀድመው ያወቁት ኮሎኔል ተስፋዬ ወልደ ሥላሴ ነበሩ። ለነገሩ የደህንነቱ መሥሪያ ቤት እንደሚገመተው ጠንካራ ቢሆን ኖሮ ገና ሲጠነሰስም ማወቅ ነበረበት። ለማንኛውም ተስፋዬ ወልደ ሥላሴ መረጃውን ያገኙት በመከላከያ ሚኒስቴር መሥሪያ ቤት ውስጥ ከተዋቀረውና ለእርሳቸው ተጠሪ ከሆነ የወታደራዊ ደህንነት ተቋም ነበረ። ኮሎኔል ተስፋዬ መረጃውን እንዳገኙም ወዲያውኑ ለሻምበል መንግሥቱ ገመቹ ደውለው ሁኔታውን ካስረዱት በኋላ እንግዲህ ዝግጅታችንን ማሳመር አለብን፣ ፈጥነን ተንቀሳቅሰን የተፈጠረውን ችግር ለመቆጣጠር መቻል አለብን በማለት የስልክ ውይይታቸውን ይደመድማሉ። በተፈጥሮውም በጣም ቀልጣፋና ንቁ የነበረው ሻምበል መንግሥቱም የማንንም ተጨማሪ ትዕዛዝ ሳይጠብቅ በስሩ ያሉትን የልዩ ጥበቃ ብርጌድ አባላትን በአጭር ጊዜ ውስጥ ለግዳጅ አሰልፎ ታንኮቹን ይዞ ተንደርድሮ ባልታሰበ ፍጥነት ከሁሉም አቅጣጫ የመከላከያ ሚኒስቴርን ከበበ። በጣም ለማመንም ያስቸግረው መፈንቅለ መንግሥትን ያክል ከባድ መሥዋዕትነት የሚጠይቅ ግዳጅ ለማካሄድ የተዘጋጁት ጀነራሎች ማዘዣ ጣቢያቸውን እንኳን የሚጠብቅ ኃይል አልነበራቸውም። መከበባቸውንም እንደተረዱ የሙከራቸውን መክሸፍ ሳይገነዘቡት የቀሩ አይመስልም። ይህ ሁሉ የተከናወነው ገና የፖለቲካ ሥርዓቱ ከፍተኛ አባሎች የሆነው ካለንበት ተጠራርተን ከመድረሳችን በፊት ነበረ። በእውነቱ በዚያን ሰዓት በተለይም በመንግሥት ምክር ቤት አካባቢ ስለነበረው ሁኔታ መግለጽ ያስቸግራል። የመደናገጥ፣ የመጨነቅ፣ የመጠበብ ስሜት በሁላችንም ፊት ላይ በጉልህ ይታያል። በዚያን ወቅት ከመደበኛ ሕይወቱም ብዛም ሳይለወጥ አመሻሹ ላይ ከነሙሉ ትጥቁ የደረሰው ካሳ ገብሬ ብቻ ነበረ።
ክላሽና ከሽጉጥ አልፎ ቦምቦችም የያዘ ይመስለኛል። ከትጥቁ የበለጠ የሚያስደንቀውና ባሰብኩት ቁጥር የሚያስገርመኝ በዚያም ቀውጢ ሰዓት ካሳ የተለመደው ቀልዱንም ጣል ጣል ለማድረግ ወኔውም መንፈሱም ነበረው። የወትሮ አድማጮቹንና አድናቂዎቹን ግን ለማግኘት አልቻለም። ስብሰባችን የጓድ አዲስንና ደበላን ሪፖርት በማድመጥ ተጀመረ። ከመፈንቅለ መንግሥት አድራጊዎቹ መካከል ጀነራል መርዕድ ንጉሴ፣ ኮሞዶር ተስፋዬ ብርሃኑን፣ ጀነራል አምሃ ደስታን፣ ጀነራል ኃይሉ ገብረ ሚካኤልን ማነጋገራቸውን አስረዱን። የመፈንቅለ መንግሥቱ መሪዎችን ወክለው በቅድሚያ የተናገሩት ጀነራል መርዕድ ሲሆኑ እሳቸውም በሀገሪቱ ውስጥ ሰፍኖ የሚታዩት ችግሮች ከጊዜ ወደ ጊዜ እየተባባሱ በመምጣታቸውና ከሰራዊቱ በተሰጣቸው ኃላፊነት መሠረት የመንግሥት ለውጥ ለማድረግ መገደዳቸውን ገለጹ። በማከታተልም አምባገነኑ መንግሥቱ ኃይለማርያም ከዚያ ሰዓት ጀምሮ ከመሪነት ተወግዷል፣ የኢሰፓ አመራርም ከእንግዲህ አክትሟል፣ በእኛ በኩል የምንፈልገው እሳቸውን ብቻ ነው በማለት በአጭሩ የእንቅስቃሴያቸውን ዓላማ ካብራሩ በኋላ ያልታሰበ ችግርና ደም መፋሰስ ውስጥ እንዳንገባ ግን በዙሪያችን ያደረጋችሁትን ከበባ ፈጥናችሁ ብታነሱት መልካም ነው በማለት ምክር መሰል ማስጠንቀቂያም መስጠታቸውን ገለጹልን። ከዚያም ምንጊዜም በድፍረታቸውና በጥበበኝነታቸው የሚታወቁት ደበላ ጓዶች፣ ለምንድነው ደም መፋሰስ ውስጥ የምንገባው? ችግሩን በሰላማዊ ውይይት መፍትሔ ብንፈልግለት አይሻልም ወይ? በማለት በሚያግባባ መልክ ጥያቄ አቀረቡ። መርዕድም ፈጠን ብለው ደበላ፣ ያለቀ የደቀቀ ጉዳይ ነው፣ የውይይቱ ጊዜ አልፏል። ቀደም ሲል ለማስረዳት እንደሞከርኩት የመንግሥቱ ኃይለማርያም አመራር ብቻ ሳይሆን ኢሰፓም ፈርሷል። አሁን የምንወያየው ነገር የለም። በድጋሚ ማሳሰብ የምፈልገው ደም እንዳይፋሰስ ይሄን ከበባ በአፋጣኝ እንድታነሱ ብቻ ነው በማለት ቀደም ብለው የሰጡትን ማስጠንቀቂያ አጠናክረው ገለጹ። ከዚያም ጀነራል አምሃ ቀጠል አድርጎ የምንላችሁን አሁኑኑ የማትፈጽሙ ከሆነ በከተማዋ ላይ በማንዣበብ ላይ ባሉት የጦር ጀቶችና ተዋጊ ሄሊኮፕተሮች አማካኝነት ተገቢ ሆኖ ያገኘነውን እርምጃ ሁሉ እንወስዳለን በማለት አስጠነቀቀ። የአምሃን ማስጠንቀቂያ ተከትሎ ጓድ አዲስ እርምጃ እንወስዳለን የምትሉት እኮ እዚሁ ብሔራዊ ቲያትር አጠገብ ምንም የማያውቀው ሀገር አማን ነው ብሎ ታች ላይ የሚለው የሲቪል ኅብረተሰብ በስፋት በሚንቀሳቀስበት ሁኔታ ነው። አማ፣ እርምጃው አስከፊ ውጤት ሊያስከትል እንደሚችል ከማንም በላይ አንተ በሚገባ ታውቃለህ። ስለዚህ በጉዳዩ ላይ በጥሞና ብንወያይበት አይሻልም? ሲለው አምሃም አዲስ፣ ከዚህ የተሻለ አማራጭ የለንም፣ ከበባውን በአጭር ጊዜ ውስጥ ካላነሳችሁ የሚሆነው ይሄው ነው በማለት አጭርና ግልጽ ማስጠንቀቂያ ሰጠ። አዲስና ደበላ ከመፈንቅለ መንግሥት መሪዎቹ ጋር ያደረጉትን ውይይት ገልጸው ሲጨርሱ ሰብሳቢው መድረኩን ለውይይት ክፍት አደረገ። በቅድሚያ የመናገሩን ዕድልም የወሰድኩት እኔ ነበርኩኝ። እንደማስታውሰው ያደረግኩትም ንግግር ከሞላ ጎደል የሚከተለው ይዘት ያለው ነበረ። ይኸውም በተደጋጋሚ ፕሬዝዳንቱን ብቻ ነው የምንፈልገው አሉ የሚባለው ሐሳብ አማጽያኑ እኛን በዚህ ተስፋ ቃል ለመደለልና እጃችንን እንድንሰጥ ለማግባባት የቀየሱት ስልት ነው። በእኔ እምነት ጉዳዩ በመንግሥቱ ኃይለማርያም ላይ ብቻ ያነጣጠረና የሚወሰን አይደለም። ጀነራሎቹ ራሳቸውን በግልጽ እንዳመለከቱት የተነሱት የሥርዓት ለውጥ ለማምጣት ነው። ይህ ደግሞ እኛን ዋነኞቹን አመራር አባላት ብቻ ሳይሆን ሊያፈርሱት የፈለጉት ሥርዓት ቀንደኛ ደጋፊ ናቸው ተብሎ የሚገመቱትን ሁሉ እንደሚያካትት አንጠራጠር። ስለዚህ አደጋውን መመዘን የለብንም። ልንወያይበት የሚገባው በዚህ መንፈስ መሆን አለበት በማለትም ሐሳቤን ደመደምኩኝ። ሁሉም ባደረግኩት ግምገማና ባቀረብኩትም ሐሳብ ተስማሙ።
በእኔ በኩል ግን የአማጽያኑን መሪዎች በቁጥጥር ስር ካዋልን ያንዣበበብንን አደጋ አስወግደን በአሸናፊነት እንወጣለን የሚል ጠንካራ እምነት ነበረኝ። ለዚህም እምነት መሠረት የሆነኝ የኢትዮጵያ ሰራዊት በፕሮፌሽናል ወታደራዊ ሥርዓትና ዲሲፕሊን የተገነባ፣ አለቃው ያዘዘውን ሳያመነታና ሳያወላውል የሚፈጽም ሰራዊት ባለመሆኑ ነበረ። የዚህ አይነት ሰራዊት በሀገራችን ኖሮም አያውቅም። በንጉሠ ነገሥቱም ጊዜ የነበረው ሰራዊት በመለዮ ብቻ ሳይሆን በክፍለ ጦርና በብርጌድ ጭምር የተለያየ ነበረ። በዚህ ላይ ንጉሡ ብርጌድ ደረጃ ድረስ ወርደው ትዕዛዝ ይሰጡ፣ አቤቱታም ይሰሙ ነበረ። ስለሆነም በዚያን ዘመን ሰራዊቱ አንድ ወጥ በሆነ የእዝ ሰንሰለት የሚገዛ አልነበረም። በእኛም ጊዜ ሰራዊቱ በሦስት ማዕዘን እዝ የተወጠረና ሙሉ በሙሉ በወታደራዊ እዝ ሰንሰለት ብቻ ተገዥ ያልሆነ ሰራዊት ነበረ። በዚህ ላይ አዛዦቹም በአጭር ጊዜ ውስጥ ከአንዱ እዝ ወደ ሌላው ስለሚዘዋወሩ ከሰራዊቱ ጋር የቅርብ ግንኙነት ለመፍጠርና ተከታይ ወይም ደጋፊ ለማፍራትም ዕድል አልነበራቸውም። እንዲያውም በተቃራኒው አብዛኞቹ አዛዦች በሚመሩት ሰራዊት ዘንድ የሚጠሉና የሚወገዙ ነበሩ ለማለት ይቻላል። በእነዚህ ምክንያቶች የተነሳ መሪዎቹን ፈጥነን በቁጥጥር ስር ካዋልን አዛዦቻችን ታሰሩብን፣ ተጋዙብን ብሎ የሚንቀሳቀስ ሰራዊት እንደማይኖር እርግጠኛ ነበርኩ። በዚህ መልክ ሐሳብ በመለዋወጥ ላይ እንዳለን የመፈንቅለ መንግሥቱ መካሄድ መረጃ ከደረሰን ጊዜ ጀምሮ ተፈልጎ ዱካው የጠፋው ሌትናንት ጀነራል ተስፋዬ ገብረ ኪዳን ድንገት ብቅ አለ። ወደ ስብሰባ አዳራሽ ሲገባ በገጹ ላይ የቀድሞ እሱነቱን የሚያንጸባርቅ ባህሪ ግን አይስተዋልበትም። ደንግጧል። በራስ የመተማመንና ልበ ሙሉነቱ ስሜቱም ጠፍቷል። በአጭሩ ሹክክ ብሎ ነበር የተቀላቀለን። እንደደረሰ ፍቅረ ሥላሴ ስለተከሰተው ሁኔታ ማብራሪያ ሰጠው። ማብራሪያውን ካደመጠ በኋላ እኛ ይህችን ትንሽ ብርጌድ ይዘን ጀነራሎቹን ሊደግፍ ከሚችለው ሰፊ ሰራዊት ጋር ተፋልመን የት ልንደርስ ነው? ከበባውን ብናነሳና ከአማጽያኑ ጋር ውይይት ብንጀምር የሚሻል አይመስላችሁም? የሚል ሐሳብ ፈራ ተባ እያለ አቀረበ። ተስፋዬ የተቀመጠው ፊት ለፊቴ ስለነበረ አስተያየቱን እንደጨረሰ በቀጥታ ከእኔ ጋር ተፋጠጥን። እልህ በተሞላበት አነጋገር ጀነራል ተስፋዬ፣ ይሄ የሚታሰብ አይደለም። በመጀመሪያ ስርዓቱን ለማፍረስ እኛንም ለማስወገድ የተነሱትን አማጽያን በቁጥጥር ስር ማዋል አለብን። ይህንን ማድረግ እስከቻልን ድረስ ሳናመነታ መንቀሳቀስ ይኖርብናል። ተቀዳሚ እርምጃችን ሊሆን የሚገባው ይህ ነው። በአሁኑ ወቅት ገና ሊከሰቱም ላይከሰቱም በሚችሉና በማይችሉ አማራጮች እያመዛዘንን የመቻል ያለመቻል የሂሳብ ስሌት ውስጥ አንገባም። ይህ በሁለተኛ ደረጃ የምናየው ነው። ስንደርስበት እንነጋገርበታለን አልኩት። ይህንን ብዬ እንዳበቃው ተስፋዬ ወደ ግራም ወደ ቀኝም ዞሮ የተሰብሳቢዎቹን ፊት ቃኘ። የሁሉም አይኖች የእሱን አስተያየት የሚቃወሙ መሆኑን ሲገነዘብ ወዲያውኑ አቋሙን ለውጦ ከእኛ ጋር ሙሉ ለሙሉ ተሰለፈ። በመንግሥቱ ገመቹ ይመራ ከነበረው የልዩ ብርጌድ የተውጣጡ ኃይሎች አማጽያኑ ጀነራሎች የተሰባሰቡበትን የመከላከያ ሚኒስቴር ሕንፃ ከከበቡበት ጊዜ አንስቶ የአየር ኃይል ሁለት ተዋጊ አውሮፕላኖችና ሁለት ተዋጊ ሄሊኮፕተሮች በፈረቃ በየግማሽ ሰዓት በከተማዋ ላይ ያንዣብቡ ነበረ። ከዚህም ጋር የአየር ኃይሉ Chief of Staff ጀነራል ሰለሞን መንግሥት ምክር ቤት ስልክ እየደወለ ከበባውን በአፋጣኝ ካላነሳችሁ በምታዩዋቸው ተዋጊ አውሮፕላኖች እርምጃ እንወስዳለን እያለ ያስጠነቅቅ ነበረ። አዲስና ደበላ ባቀረቡልን ሪፖርት ላይ በመወያየት ላይ እያለንም በረራውም ማስጠንቀቂያውም በተጠናከረ መልኩ ቀጥሎ ነበረ። በእኛ በኩል ተቻኩለን እርምጃ ውስጥ ብንገባ የአየር ኃይሉ በሚወስዳቸው የአጸፋ እርምጃዎች ችግሩ የከፋ መልክ እንዳይዝ በተቻለ መጠን ጊዜውን ለማራዘም የሚያስችል ስልት ቀየስን። በዚህ መሠረት ባቀረባችሁት ሐሳብ ላይ የተነጋገርን ነው።
መልሳችንን በአጭር ጊዜ ውስጥ እንገልጽላችኋለን፣ ትንሽ ታገሱን በማለት ጊዜው እንዲመሽ ለማድረግ የተቻለው ጥረት ሁሉ ተደረገ። በእኛ በኩል ማስጠንቀቂያውን የሚቀበለውና ውይይቱን የሚያካሂደው ጓድ ፍስሐ ሲሆን፣ በጣም በትዕግሥትና ጥበብ በተሞላበት ስልት በማነጋገር ጀነራል ሰለሞንን ለማለሳለስ የተቻለውን አድርጓል። አዲስም በጣም የቅርብ ጓደኛውና በወቅቱ የአየር ኃይል የፕላን ኃላፊ የነበረውን ብርጋዴር ጀነራል ተስፎን ተቻኩለው እርምጃ ወደ መውሰድ እንዳይገቡ በተደጋጋሚ ሲያነጋግር ነበረ። በዚህ መልክ በእኛ በኩል በየግማሽ ሰዓቱ ወደ ኋላ ላይ በየ15 ደቂቃ ከጀነራል ሰለሞን ጋር በሚደረገው ውይይት በቀየስነው ስልት መሠረት ጊዜ በመጠየቅ የአየር ኃይሉ እርምጃ ሊወስድ የሚችልበትን ሰዓት ለማሳለፍ የቻልን መስሎን ነበረ። ከ3 አስርት ዓመታት በኋላ እውነታውን በትክክል ለመረዳት ባደረግኩት ጥረት የእኛ ግምት ስህተት መሆኑን ለማረጋገጥ ችያለሁ። መረጃውን ለማግኘት የቻልኩት በወቅቱ እዛው በአየር ኃይሉ ኦፕሬሽን ክፍል ሆኖ እንቅስቃሴውን በቅርበት ይከታተልና ስለ መፈንቅለ መንግሥቱ መጠንሰስ የቅድሚያ እውቀት ከነበረው ከብርጋዴር ጀነራል መስፍን ኃይሌ ነው። ከመስፍን እንደተረዳሁት አየር ኃይሉ እርምጃ ያልወሰደው በእኛ በኩል ጊዜ ለመውሰድ በቀየስነው ስልት በመደለል አልነበረም። ብልጦቹም እኛ ብቻ አይደለንም። የእኛ ተለሳልሶ መቅረብና በተደጋጋሚ ጊዜ መጠየቅ ከአየር ኃይሉ እርምጃ ለመውሰድ የሚችልበትን ወቅት ለማሳለፍ እንደሆነ ለእነርሱም ግልጽ ነበረ። ስለሆነም ሰለሞንም የእኛን ጥያቄ የሚያስተናግድ መስሎ የራሱን ዝግጅትም እያደረገ ነበረ። በዚህ መሠረት እኛም ከበባውን ለማንሳት እንዳልተዘጋጀን ሲረዳ ጀነራል ሰለሞን ከወቅቱ የአየር ኃይሉ አዛዥ ከጀነራል አምሃና ከሌሎቹም የመፈንቅለ መንግሥቱ አመራሮች ጋር ከተመካከረ በኋላ በደብረ ዘይት ለሚገኘው አንደኛው የአየር ኃይል ምድብ አዛዥ ለጀነራል ተሻለ ዘውዱ መከላከያ ሚኒስቴርን የከበቡትን ታንኮች እንዲደመስስና ከበባውን እንዲያስወግድ ትዕዛዝ ይሰጣል። ይሁን እንጂ አማጽያኑ ጀነራሎች መፈንቅለ መንግሥቱን በመተባበር ረገድ በየአቅጣጫው እንደገጠማቸው ዝርክርክነት በአየር ኃይሉም በኩል ለድርጊቱ የተሟላ ዝግጅት አልተደረገም ነበረ። እንደሚጠበቀው የጦር ጀቶቹ የጦር መሳሪያ ተጭኖላቸው ለግዳጅ ዝግጁ አልነበሩም። ስለሆነም ጀነራል ተሻለ በአንድ በኩል የጦር ጀቶቹ በአፋጣኝ የጦር መሳሪያ እንዲጭኑ ሲያዝ፣ በሌላ በኩል ጊዜውን በሚገባ ለመጠቀም በወቅቱ አርሚ አቪዬሽን የነበሩት ተዋጊ ሄሊኮፕተሮች በአፋጣኝ ተነስተው መከላከያ ሚኒስቴርን የከበቡትን ታንኮች እንዲደመስሱ ትዕዛዝ ይሰጣል። በትዕዛዙ መሠረት ተዋጊ ሄሊኮፕተሮቹ ከመቅጽበት መከላከያ ሚኒስቴር ሕንፃ ይደርሳሉ። መሬት ላይ የጠበቃቸው ግን የልዩ ብርጌድ ታንኮችና ሰራዊት ብቻ አልነበረም። በዚያን ዕለት እንደ አጋጣሚ በእኛም ሆነ በአማጽያኑ ጀነራሎች ያልታወቀ በጣም በጉጉት ሲጠበቅ የቆየ ከፍተኛ የኳስ ጨዋታ ውድድር በአዲስ አበባ ስታዲየም ይካሄድ ኖሯል። ስታዲየም የነበረው ሕዝብ የመከላከያ ሚኒስቴር መከበቡን ሲሰማና በከተማዋ ላይ አንዣበቡ የነበሩትን የጦር አውሮፕላኖች ሲያይ አንድ ከባድ ሁኔታ እንደተፈጠረ በመገንዘብ ጨዋታውን አቋርጦ ግልብጥ ብሎ የመከላከያ ሚኒስቴርን ዙሪያ ከቦ የሚሆነውን ነገር ለማየት አጥር ሆኖ ቆሟል። ተዋጊ ሄሊኮፕተሮቹ ግዳጃቸውን ለመፈጸም ቦታው ሲደርሱ የገጠማቸው ይህንን የመሰለ የሕዝብ ክምችት ነበረ። በዚህ ሁኔታ እርምጃ ቢወስዱ ምንም የማያውቀው ክስተቱን ለመከታተል ብቻ በተሰበሰበው ሲቪል ሕዝብ ላይ ከፍተኛ ጉዳት ሊደርስ እንደሚችል ይረዳሉ። ድርጊታቸውን ለመፈጸም ስለገጠማቸው አስቸጋሪ ሁኔታ አየር ላይ እንዳሉ ለአዛዦቻቸው ሪፖርት አድርገው ወደ ምድር ጣቢያ ይመለሳሉ። ከዚያም አዛዡ ጀነራል ተሻለ ለጀነራል ሰለሞን፣ ጀነራል ሰለሞንም በተራው ለአየር ኃይሉ አዛዥ ለጀነራል አመሃ አሳውቆ ባለው ሁኔታ ምን ማድረግ እንደሚገባ አመራር እንዲሰጥ ይጠይቃሉ። በዚህ ጊዜ የመፈንቅለ መንግሥቱ ሙከራ የገጠሙት መሰናክሎች ለአማጽያኑ ጀነራሎች በጣም ግልጽ እየሆኑ መጥተዋል።
ከአስመራ የተላከው የተወሰነ የአየር ወለድ ቡድን ካረፈበት አሮጌ አውሮፕላን ማረፊያ ሳይወጣ በልዩ ብርጌድ ኃይል እዛው ተከቧል። ጦሩን መርቶ መከላከያ ሚኒስቴር ሄዶ ለአማጽያኑ ኃይል ጥበቃና ድጋፍ እንዲሰጥ ይጠበቅ የነበረው ጀነራል ቁምላቸውም አማጽያኑ መከበባቸውን ሲረዳ ዱካውን አጥፍቶ የደረሰበት አልታወቀም። ምንም አይነት መረጃ ሳይሰጠው በደፈናው መከላከያ ሚኒስቴር ሂድ ተብሎ ጦላይ ከሚገኘው ወታደራዊ ማሰልጠኛ ጣቢያ የተንቀሳቀሰው ስፓርታ ከሚባለው ልዩ ጦር የተላከው ኃይልም ድንገት ከመንግስቱ ገመቹ ጋር ተገናኝቶ በልዩ ዘዴ ከግዳጁ ውጭ ሆኗል። በጣም በችኩልተኝነቱና በግልፍተኝነቱ የሚታወቀው ቁልፍ ሚና ይጫወታል ተብሎ ተገምቶ የነበረው ጀነራል አበራ የሚባለው የአማጽያኑ አባልም የተሰለፈበትን ትልቅ ዓላማ ዘንግቶ በመናኛ የግል ቂም ተገፋፍቶ በወቅቱ የመከላከያ ሚኒስትር የነበሩትን ሜጀር ጀነራል ሀብተ ጊዮርጊስ ሀብተ ማርያምን ገድሎ ተሰውሯል። ጀነራል ፋንታና ጀነራል አማሃ ከመነሻው አንስቶ የተከሰቱትን መሰናክሎች ሲገመግሙ አየር ኃይሉ በተፈጠረው ያልታሰበ አደገኛ ሁኔታ እርምጃ ወስዶም ሁኔታውን ለመለወጥ ያለው ዕድል በጣም ዝቅተኛ መሆኑን በሚገባ እንደተገነዘቡት መገመት ይቻላል። ሁለቱም ግለሰቦች የተረጋጉ፣ አስተዋይና ኃላፊነት የሚሰማቸው መሆናቸውም ሁኔታውን በትክክል ለመገምገም እንዳስቻላቸው መገመቱም ትክክል ይመስለኛል። በዚህ መሠረት ለግዳጅ ዝግጁ የነበሩት ሄሊኮፕተሮች ምንም አይነት ጥቃት እንዳያደርጉና ባለው ሁኔታ አየር ኃይሉም ሌላ ሙከራ ከማድረግ እንዲቆጠብ ትዕዛዝ ይሰጣሉ። በዚህ መልክ ሙሉ በሙሉ ለማለት በሚቻልበት ደረጃ ከአማጽያኑ ጎን ተሰልፎ የነበረው አየር ኃይል ከግዳጅ ውጪ ሆኗል። በእኛ በኩል በወቅቱ መረጃው ስላልነበረን ጊዜው በመምሸቱ ብቻ አየር ኃይሉ ማናቸውንም የማጥቃት እርምጃ ሊወስድ የማይችልበት ሰዓት ላይ በመድረሳችን እፎይታ ተሰምቶናል። በዚህ ሁኔታ ላይ እንዳለን በግምት ከምሽት 12 ሰዓት ተኩል ገደማ ሲሆን መንግስቱ ገመቹ በተከታታይ ሊወስዱ ስለሚችሉት እርምጃ መመሪያ ለማግኘት መንግስት ምክር ቤት ስብሰባ አዳራሽ ይመጣል። በቅድሚያ ከወታደራዊ አንጻር ስለምንገኝበት ሁኔታ አጭር መግለጫ አቀረበ። በዚህ ፍጹም ወታደራዊ በሆነ ገለጻው አማጽያኑን ሙሉ በሙሉ ለመክበብ ስለተወሰደው እርምጃና ለአማጽያኑ ድጋፍ ለመስጠት የመጡት የጦር ክፍሎች ከግዳጅ ለመውጣትና የተወሰኑትንም ከቦ እንቅስቃሴያቸውን ለመግታት ስለተወሰደው እርምጃ በዝርዝር አስረዳም። ከዚህ በኋላ ምን ማድረግ አለብን፣ መመሪያ ይሰጠን በማለት ገለጻውን ደመደመ። በመግለጫው ተመስርቶ በተካሄደው ውይይት በሁላችንም ሙሉ ስምምነት የሚከተለው መመሪያ ተሰጠ። ይኸውም በራሱ በመንግስቱ ገመቹ አማካኝነት በድምፅ ማጉያ የሚከተለው ማሳሰቢያ እንዲነገር ተወሰነ። አንደኛ፣ በመከላከያ ሚኒስቴር መስሪያ ቤት ውስጥ የሚሰሩ ሲቪል ሰራተኞችና ሌሎችም በአጋጣሚ ለሥራ መጥተው በሕንፃ ውስጥ በመገኘታቸው ብቻ ታግተው መቆየት የተገደዱት መታወቂያ ወረቀታቸውን እያሳዩ ሕንፃውን ለቀው እንዲወጡ። ሁለተኛ፣ በተራ ቁጥር 1 የተመለከተው ከተፈጸመ በኋላ አማጽያኑ እጃቸውን በሰላም እንዲሰጡ ጥሪ እንዲደረግ፣ ውሳኔ ላይ ለመድረስ የግማሽ ሰዓት የጊዜ ገደብ እንዲሰጣቸው። ሦስተኛ፣ በተወሰነው ጊዜ እጃቸውን ካልሰጡ አስፈላጊ ወታደራዊ እርምጃ እንዲወሰድ የሚል ነበረ። ሻምበል መንግስቱ ሰላምታ ሰጥቶ መመሪያውን ለማስፈጸም ተንቀሳቀሰ። ለጀነራሎቹ ማስጠንቀቂያው የተነገራቸው ከምሽቱ 1 ሰዓት ተኩል ገደማ ሲሆን ከዚያ ቀደም ብሎ ከልዩ ብርጌድ የተወሰኑ ታንኮችና ወታደሮች ወደ ደብረ ዘይት እንዲያቀኑና የአየር ኃይሉን base እንዲቆጣጠሩ ትዕዛዝ ተሰጥቷል። ግዳጅን እንዲያስፈጽም ትዕዛዙ የተላለፈው ለልዩ ብርጌድ አዛዥ ለብርጋዴር ጀነራል ገረመው በቀለ ሲሆን በወቅቱ ልንረዳው ባልቻልነው ምክንያት ጦሩ ተልእኮውን የተወጣው በጣም ዘግይቶ ከሌሊቱ 6 ሰዓት ገደማ ነበረ። በዚህ መልክ ዋናው የአማጽያኑ ደጋፊ የነበረው የአየር ኃይሉ ፍጹም ከግዳጅ ውጪ በመሆኑ ኩዴታው ቢያንስ አዲስ አበባ ላይ መክሸፉ የታወቀው በዚያው ሰዓት ነበር ለማለት ይቻላል።
ልክ ይሄ ሪፖርት ሲቀርብ ጓድ ፍስሐ ከተቀመጠበት መቀመጫ ብድግ ብሎ በረጅሙ ተንፍሶ በእንግሊዘኛ "በየጦሩ ግንባር ለምን እንደምንሸነፍ አሁን ገባኝ" ብሎ ተቀመጠ። አዲስና ደበላ ወደ መከላከያ ሲላኩ በተጓዳኝ አማጽያኑ ተባባሪዎቻቸው ከሆኑ የጦር ክፍሎች ወይም የጦር አዛዦች ወታደራዊ ድጋፍ የማግኘታቸውን ዕድል ለማምከን አፋጣኝ እርምጃ መወሰድ ነበረበት። በዚህ መሠረት በሁሉም የጦር ክፍሎች በተዋቀረው ወታደራዊ የፖለቲካ መምሪያ ድርጅታዊ ህዋስ አማካኝነት የጦሩ አመራር ሙሉ በሙሉ በፖለቲካው አመራር ስር ለማዋል የሚያስችል መመሪያ እንዲተላለፍ ትዕዛዝ ተሰጥቶ ነበረ። በኢሰፓ ውስጥ የተዋቀረው ወታደራዊ ፖለቲካ መምሪያ አብይ ተግባር በሰራዊት ውስጥ የሚካሄደውን የፖለቲካዊና ድርጅታዊ ሥራዎች መምራት ነበረ። በዚህ መሠረት በሰራዊት ውስጥ የኢሰፓን መዋቅር ማደራጀት፣ የሰራዊቱን የፖለቲካ ንቃተ ሕሊና ማዳበርና ሰራዊቱ በሁሉም መልክ ለአዲሱ ሶሻሊስት የፖለቲካ ሥርዓት ግንባታ ሙሉ በሙሉ ተገዢ መሆኑን የማረጋገጥ ኃላፊነት ነበረበት። ተልእኮውን በሚገባ ለመወጣትና የሰራዊቱንም የዕለት ተዕለት እንቅስቃሴ ለመቆጣጠር ከሁሉም የጦር ክፍሎች የሚገኝበት የራሱ የሆነ ልዩ የራዲዮ አገልግሎትም ነበረው። በዚያ አቅም በመጠቀም የአማጽያኑን ሙከራ በአስተማማኝ ሁኔታ ለማክሸፍ በወቅቱ የፖለቲካ መምሪያው ምክትል ኃላፊ ለነበረው ለብርጋዴር ጀነራል ፈለቀ እሸቴ በወቅቱ የፖለቲካ አመራር ከሚሰጠው አካል የሚከተለው መመሪያ ተሰጠው። ይኸውም በየግንባሩ ካሉት የጦር ክፍሎች ጋር በአፋጣኝ ግንኙነት በመፍጠር የተወሰኑ ጀነራሎች የመፈንቅለ መንግሥት ለማካሄድ ማሴራቸው ተገልጾ ሁኔታውን በአጭር ለመቅጨት የጦሩ የፖለቲካ መምሪያ አባላት አፋጣኝ እርምጃ እንደሚያስፈልግ እንዲገለጽላቸው የሚል ነበረ። በዚህ መሠረት በሁሉም ደረጃ የሚገኙት የፖለቲካ ኃላፊዎች ካድሬዎቻቸውን አንቀሳቅሰው የሰራዊቱን አመራር በበላይነት እንዲቆጣጠሩ፣ የእዞቹን እንቅስቃሴ በጥብቅ እንዲከታተሉ፣ ከፖለቲካው ክፍል ዕውቅና ውጪ ምንም አይነት ወታደራዊ እንቅስቃሴ እንዳይደረግ፣ ከመመሪያው አፈንግጦ ጦር ለማንቀሳቀስ በሚሞክሩ አዛዦች ላይ አስፈላጊው እርምጃ እንዲወሰድ የሚያሳስብ ነበረ። ጀነራል ፈለቀም በትዕዛዙ መሠረት ከአዲስ አበባና ሌሎች ክፍሎች ጋር የነበረውን የራዲዮ ግንኙነት ሙሉ በሙሉ ከዘጋው ኤርትራ ከሚገኘው ሁለተኛው አብዮታዊ ሰራዊት ውጪ ከሁሉም የጦር ክፍሎች ጋር ተገናኝቶ መመሪያውን ማስተላለፉን ከምሽቱ 4 ሰዓት ገደማ ሪፖርት አቀረበ። በዚህ መሠረት ኤርትራ ከሚገኘው ሰራዊት በስተቀር ሁሉም የጦር ክፍሎች በወታደራዊ ካድሬዎች እዝ ስር መደረጋቸውን፣ የተጠረጠሩ የጦር አዛዦችና ከፍተኛ መኮንኖች በቅርብ ክትትል ስር መዋላቸውንና በአጠቃላይም አዛዦች ለሰራዊቱ ምንም አይነት የንቅናቄ ትዕዛዝ እንዳይሰጡ መታገዳቸውን ለማረጋገጥ ተቻለ። የኢትዮጵያ አየር ኃይልን በሚመለከት ደብረ ዘይት የሚገኘው ሐረር ሜዳ በመባል የሚታወቀው አየር ማረፊያው በልዩ ብርጌድ ጦር ቁጥጥር ስር በመዋሉ ከእኛ እውቅና ውጪ ለማናቸውም አይነት የአየር እንቅስቃሴ ዝግ ተደረገ። የአየር ኃይሉ እዙም በጊዜያዊነት ሙሉ በሙሉ የፖለቲካ መምሪያ ኃላፊ በነበረው በብርጋዴር ጀነራል ጃተማ እጅጉ ስር እንዲሆን ሌሊቱን ውሳኔ ተሰጠ። በአጠቃላይ ከሌሊቱ 7 ሰዓት ገደማ ሲሆን በኤርትራ ከሚገኘው ሁለተኛ አብዮታዊ ሰራዊት ውጪ በመላ ሀገሪቱ የነበረው ሰራዊት የፖሊስ ኃይሉን ጨምሮ በቀጥታ በፖለቲካው አመራር ስር መዋሉን አረጋገጥን። ውድ የሜዳ ትረካ ተከታታዮች፣ የሻምላው ትውልድ መጽሐፍ ንባባችን ክፍል 56 አብቅቷል። በቀጣይ ክፍል 57ን ይዘንላችሁ እንመጣለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like፣ share እንድታደርጉ፣ ሐሳብ አስተያየቶቻችሁን